ቁጥር 1፣ ለዘመናት በቤተሳይዳ የአልጋ ቁራኛ የነበረውን ብቸኛውን ሰው ኢየሱስ ከፈወሰው በኋላ ምን ብሎ አስጠነቀቀው? ሀ ለማንም አትናገር፣ ለ እግዚአብሔርን አመስግን፣ ሐመሩ ሐ ኃጢአትን አትስራ። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ ኃጢአትን አትስራ። የዮሐንስ ወንጌል ምዕራፍ 5 ቁጥር 14። ጥያቄ ቁጥር 2፣ እየተከታተሉ ኢየሱስን ለመክሰስ ስህተት የሚፈልጉበትን ጸሐፍትና ፈሪሳውያንን ኢየሱስ አባታችሁ ማን ነው አላቸው። ሀ አብርሃም፣ ለ ያዕቆብ፣ ሐመሩ ሐ ዲያብሎስ። የሁለተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ዲያብሎስ። የዮሐንስ ወንጌል ምዕራፍ 8 ቁጥር 44። ጥያቄ ቁጥር 3፣ በዮሐንስ ምዕራፍ 9 ላይ ያለው አይነ ስውር ሆኖ የተወለደው በማን ኃጢአት ነው? ሀ በቤተሰቡ፣ ለ በራሱ ኃጢአት፣ ሐመሩ ሐ ማንም ኃጢአት አልሰራም። የሶስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ማንም ኃጢአት አልሰራም። የዮሐንስ ወንጌል ምዕራፍ 9 ቁጥር 3። ጥያቄ ቁጥር 4፣ በዮሐንስ ምዕራፍ 10 ቁጥር 30 ላይ ኢየሱስ ከአብ ጋር ስላለው ዝምድና ምን ብሎ ተናግሯል? ሀ ከአብ ተልኬያለሁ፣ ለ እኔና አብ አንድ ነን፣ ሐመሩ ሐ አብ ከኔ ይበልጣል። የአራተኛው ጥያቄ ትክክለኛው መልስ ለ እኔና አብ አንድ ነን። የዮሐንስ ወንጌል ምዕራፍ 10 ቁጥር 30። ጥያቄ ቁጥር 5፣ ኢየሱስ ለማርታ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ሲላት የማርታ መልስ ምን ነበር? ሀ አልዓዛር ይነሳል፣ ለ አንተ ክርስቶስ ነህ፣ ሐመሩ ሐ ለምን ቆየህ? የአምስተኛው ጥያቄ ትክክለኛው መልስ ለ አንተ ክርስቶስ ነህ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 25 እስከ 27።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።